በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለየካቲት በዛቲ ዕለት ተዝካረ ዕረፍቱ ለአባ ማሩና ኤጲስቆጶስ ወፍልሰተ ሥጋሆሙ ለቅዱሳን ሰማዕት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 22 በዚች ቀን የኤጲስቆጶስ አባ ማሩና የዕረፍቱ መታሰቢያና በከሃዲ በዲዮቅልጥያኖስ ዘመን በፋርስ አገር ለተገደሉ ሰማዕታት ሥጋቸው የፈለሰበት ነው። ኤጲስቆጶስ ማሩናንም ስለ ጽድቆች ታምራቶቹ፣ ስለ ትሩፋቱና ስለ ጽድቁ የአኖሬዎስና የአርቃዲዎስ አባት ታላቁ ቴዎዶሲዎስ ንጉሥ ወደ ፋርስ ንጉሥ ላከው። ከእርሱም ጋር እጅ መንሻ በመካከላቸው ስላለው ፍቅር ተላከ ወደ ሳቦር። ወደ ፋርስ ንጉሥም በደረሰ ጊዜ ታላቅ ክብርንም አከበረው። በቤተ መንግሥቱም እልፍኝ ውስጥ አኖረው። ይህ ቅዱስም የንጉሡ ልጅ ጋኔን አድሮባት እንደታመመች በሰማ ጊዜ የከበረ አባ ማሩና ብላቴናይቱን ጠርቶ በፊቱ አቁሞ በላይዋ ጸለየ። ጋኔኑም ከእርሷ ወጥቶ ዳነች። ንጉሡም ልጁ እንደዳነች አይቶ እጅግ ደስ አለው። የአባ ማሩናንም ፍቅርና አክብሮት ጨመረ። ከዚህ በኋላ አባ ማሩና በፋርስ አገር በሰማዕትነት ስለሞቱ የከበሩ ሰማዕታት ሥጋቸውን ስለመሰብሰብ ከንጉሡ ዘንድ ፈለገ። ንጉሡም የሰማዕታትን ሥጋቸውን ይሰበስቡ ዘንድ ቤተ ክርስቲያንም ሰርተው በውስጧ ሥጋቸውን ያኖሩ ዘንድ አዘዘ። ያቺ ቤተ ክርስቲያንም በዚች ዕለት ከበረች። ዳግመኛም በታላቋ ከተማ ውስጥ በከበረ አባ ማሩና ስም ያማረች ቤተ ክርስቲያንን ሰሩ። እርሷም ማረፊያ የተባለች ናት። ከዚህም በኋላ ይህ አባት ወደ ንጉሥ ቴዎዶሲዎስ ተመልሶ በሮሚ ሀገር 2 ዓመት ተቀመጠ። የእነዚያ ሰማዕታት ቤተ ክርስቲያን በከበረችበት በዚች ዕለት ከቤተ ክርስቲያኒቱም ክብር ጋር በዓሉንና መታሰቢያውን የሚያከብሩለት ሆኑ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለማሩና ሠናየ ተልእኮ ቀሲስ ወዓዲ ካዕበ ኤጲስቆጶስ ቤተ ሰማዕታት ሐኒጾ በአገረ ፋርስ በዕለተ ቀደሳ በስመ ኢየሱስ ክርስቶስ ተጸውዐ ዮም ለመርዓ ሐዳስ። በዚችም ዕለት የከበሩ የአባ ባሉና የ380 ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን። ዳግመኛም በ3 ሰዓት በቤተ ክርስቲያን ውስጥ ቆሞ ሳለ እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ አንተ ለሚጠሩ ቅርብ ነህ፣ እለምንሃለሁ፣ እማልድሃለሁም። በእጄ ስለተባረኩ ለቃሌም ስለሚታዘዙ ጻድቅ መስዬ ኃጢአቴን ሳያውቁ በእኔ ስለተማጸኑ ኃጢአታቸውን ይቅር ትላቸው በአንተ ዘንድ ከእናትህ ከድንግል ማርያም በቀር ንጹሕ የለምና አንተ ይቅር ባይ ስለሆንክ። በዚያን ሰዓት ደም ግባቱ ያማረ ልብሱም የመስቀል ምልክት የሆነ ንጹሕ አክሊል በራሱ የተቀዳጀ ጎልማሳ በፊቱ ቆመ። ልመናህን እፈጽምልህ ዘንድ እነሆ ወደ አንተ መጣሁ አለው። እንደ ልመና ይሁንልህ። በአንተ የተማጸኑብህ የታመነብህ የተጠመቀ በእጅ የተባረከ ባዘዝከው የጸና ይህንም ነገር ሰምቶ እንዳንተ ባሌን ያደረገ እምረዋለሁ። የብርሃን ልብስንም አለብሰዋለሁ። በማይታበል ቃል የተናገርኩትን የማላስቀር የቡርክት ማርያም ልጅን የመድኃኔዓለም በራሴ ማልኩ። ዳግመኛም የምትለምነኝ አለ፣ እኔም ልመናን እሰማሃለሁ፣ የወደድከውን እፈጽምልሃለሁ። ይህን ብሎ ጣቱን አወጣ፣ ወደ እኔ ቅረብ አለው። ሁለመናው በመለኮት ጨውነት የሚጣፍጥ ዘንድ አውራ ጣቱን አጠባው። ከዚህም በኋላ ከሱ ተሰወረ፣ በሱም ፍቅር ተነደፈ። ደምግባቱንም በማሰብ ልቦናው ተማረከ። የቀድሞ መዓዛውም ከሱ አልተለየም። የመድኃኔዓለም ቸርነቱ የመባጽዮን ጸሎቱ ከእኛ ጋር ይኑር ለዘላለሙ አሜን። በሦስት ስም አምነን ለሚያነበውና ልብ ብሎ ለሚሰማው አስረድተን እንናገራለን። የመድኃኔ ዓለም ፍቅሩ በመባጽዮን ላይ በበዛ ጊዜ የምሕረት ቃል ኪዳን ይሰጠው ዘንድ ጎበኘው። ጣቱንም አጠባው። በልቡ አስቦ ለአምላኬ ለመድኃኔ ዓለም ምን እሰጠዋለሁ? ኃጢአቴን ሳያስብ እኔን ይህን ያህል ወዶኛልና፣ በዓሉንስ በምን ቀን ላክብር? ልደቱን፣ ጥምቀቱን፣ ትንሣኤውን ከሰው ጋር በዓላቱን ሁሉ አከብራለሁ። ለብቻዬ ምን ላድርግ? መድኃኔ ዓለምን የሚያስደስተው ምንድን ነው? አለ። ይህንንም ብሎ እንዲህም እያለ ለመነ። ጌታዬ ፈጣሪ ሆይ አንተ የምትወደውን ግለጽልኝ አለ። በዓልን አድርግ ዘንድ ሐሳቡንና ልመናውንም ሰማ። ዓለሙን ሁሉ ለማዳን ጌታችን መድኃኔ ዓለምን የስቅለቱን የተመረጠች የከበረች የተቀደሰች ዕለትን ያከብር ዘንድ በመንፈስ ቅዱስ አወቀ። ከአቤል እስከ ዛሬ የሞቱ ነፍሳት በመስቀሊ ከዳይን ወጡ። 5500 ዘመን በሰይጣን እጅ ሲኖሩ በጽንሰቴ ነውን? በልደቴ ነውን? በጥምቀቴ ነውን? ዓለም የዳነው መቼ ይመስልሃል? አሁንም የሞቴን መታሰቢያ ያደርግ እንደኔ ነፍሳትን ከደን ያወጣል። በእኔ የሚያምን እኔ የምሠራውን ይሠራል፣ ከዚያም የበለጠ ይሠራል ብዬ በወንጌል እንደተናገርኩ መባጽዮን ካህናቱን ጠየቃቸው። መድኃኔዓለም በመቼ ዕለት ተሰቀለ? በመቼ ዕለት ተነሳ አላቸው። በስንክሳር መጽሐፍ በመጋቢት 27 ቀን ተሰቀለ፣ በመጋቢት 29 ቀን ተነሳ ይላል አሉት። ይህን ተረድቶ ይህችን የተወደደች ዕለት ስላገኘ ደስ ተሰኘ። የቀደሙ ሰዎች ገንዘብ ያላደረጉትን ገንዘብ አደረገ። ከጻድቃን ከሰማዕታት ባል እሷን መረጠ። ወደዳት፣ አዘጋጃት፣ ፈጽሞ ከፍ ከፍ አደረጋ። የመድኃኔዓለምንም ወዳጅ ተባለ። ወንድሞቹን ልጆቹን የእሱ የሆኑትን ሰበሰበ። መንግሥተ ሰማያት የዘላለም ሕይወት የምናገኝበትን እኔ ያሰብኩትን እነግራችኋለሁ ስሙኝ አላቸው። ቅዱሳን ሁሉ ለነፍሳቸው የሚጠቅማቸውን ገንዘብ አድርገዋልና በመጾምም ቢሆን በመቆምም ቢሆን በትምህርትም በድካምም ቢሆን በትጋትም ቢሆን፣ እኛ ግን ሰነፎች ነን። ለደቀ መዛሙርቱ የእሱን ምስጢር በሰጣቸው ጊዜ ይህን ስታደርጉ የሞቴን መታሰቢያ አድርጉ፣ ትንሣኤንም ንገሩ እንዳላቸው ነው። የመድኃኔዓለምን የሞቱን መታሰቢያ እያደረግን እናገን ነው። በዚህ የእግዚአብሔርን ፊቱን እናያለንና የፈጣሪያችን የመድኃኔዓለም ክርስቶስ መታሰቢያውን እናደርግ ዘንድ ይገባል። ስለወደድነውም እናደርገዋለን። ለእኛ ሕይወትም ጥንት ስለሆነ ለሁላችንም ትንሣኤ። የአባቶቻችን የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት መታሰቢያቸው ባረፉበት በተሾሙበት ቀን ይከብራል። እነሱንም የፈጠራቸው እሱን ያከበራቸው ከፍ ከፍ ያደረጋቸው ስማቸውን ለጠራ መታሰቢያቸውን ላደረገ እንደሚድን ቃል ኪዳን የሰጣቸው እሱ ነው። የመድኃኔዓለምን የሞቱን መታሰቢያ ያደረገ ግን የተኮነኑ ነፍሳትን ከደን ያወጣል። በሞቱም ጊዜ ስቃይን አያያትም። የመድኃኔዓለም የትንሣኤውን መታሰቢያ የሚያደርግ ሁሉ የሞቱን መታሰቢያ ያደርግ። ለእኛ ሲል ባይሞትልን ኖሮ ያድነን ዘንድ ማን በተነሳልን ነበር? የሞቱ መታሰቢያ ከትንሣኤው በምን ያንሳል? እኔ እስከ ውሃ መቅዳት ጀምሮ መንገድ መሄድም ቢሆን ለሥጋ ሥራ ገበያም ቢሆን እንጨት መስበርም ቢሆን በመድኃኔዓለም በዓል ቀን ምንም ሥራ እንዳይሰሩ በወደድኑ ነበር። ስለተመሰገነ ስለ መድኃኔዓለም ስለ ስቅለቱ ማልቀስ በማዘን በብዙ ምህላ እናደርገው እንጂ አሁንም ከኔ ጋር ብትሆኑ በእሱ ዘንድ ጽድቅ እንድናገኝ በሕይወታችንም ቢሆን በሞታችን ወደ እርሱ እንድንጠጋ ስሙኝ እሽም በሉኝ። ሰዎችም ሁሉ ስለ ጽድቅ መንገድ የመንግሥተ ሰማያት መሪ የሆነን ዘንድ የአምላካችንን ፍቃድ ይሁን እሺ አሉ። እሱ አባታችን መባጽዮንን በፍቅሩ የጽናን ዘንድ ወደ እግዚአብሔር ለምኑ አላቸው። ነገር ግን በፈቃዳችሁ ያልተሰራ ስሩ የሚሉን የሚጠሉትን ሰዎች አሉ። እነሱን አትፍሯቸው፣ ምስክር እናቆምላቸዋለንና መከራከር ባይቻለን ስለ አምላካችን መድኃኔዓለም ስለ ሞቱ ክብር እንደሱ ይወጉን፣ ይሰቅሉ፣ ይስቀሉን። ሞታችንንም በዚህ ይሁን፣ እሱ ስለ እኛ ሞቷልና ከዲያብሎስ ግዛት ነጻ ያድርገን። ስቅለቱ መጋቢት 27 መሆኑን እንዳወቅን እሱ ሐሳባችን ያውቃል። የሞቱን መታሰቢያ ስላደረግን ዋጋችን አያንስም። ነገር ግን ሐሳባችንን በእሱ ፍቅር ነፍሳችን ከዚህ ከኃላፊው ዓለም እስከምትለይ ድረስ እንጨክን። አባታችን መባጽዮንም ይህን ብሎ እሱን ከመሰሉት ጋር በጽኑ እምነት የመድኃኔዓለምን በዓሉን ያከብር ዘንድ በቁርጥ ጀመረ። የአምላካችን የመድኃኔዓለም ቸርነቱ እኛን የምናምነውን ሁልጊዜ ይጠብቀን። የመባጽዮን በረከቱ ይደረግልን ለዘላለሙ አሜን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።